ሰላም ጤና ይስጥልን። የተከበራችሁ የሪፖርተር ተከታታዮች፣ ዕለታዊ ዜናዎችን ካሁን ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ጊዜያዊ የሽግግር አመራር ሲፈጠር ብቻ አሁን ያለው አስተዳደር ይፈርሳል ሲሉ የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ ተናገሩ። ባንኮችና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ እንዲያቋቁሙ የሚፈቅድ መመሪያ መጽደቁ ተገለጸ። ብሔራዊ ባንክ በአገሪቱ የሚገኙ 32 ባንኮችና 16 የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸውን መመሪያ አጸደቀ። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር አርብ ሐምሌ 12 ቀን 2016 ባዘጋጀው 21ኛው የኢትዮጵያ ኢኮኖሚ ዓለም አቀፍ ኮንፈረንስ ላይ የተገኙት የካፒታል ገበያ ዋና ዳይሬክተር ብሩክ ታዬ እንደገለጹት፣ ብሔራዊ ባንክ ባንኮችና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸውን መመሪያ አጽድቋል። መመሪያው የኢንቨስትመንት ባንክ የሚያቋቁሙ ባንኮችና የኢንሹራንስ ኩባንያዎች የሚጣልባቸውን ገደቦች ማካተቱን የገለጹት ብሩክ፣ ለዚህም ብሔራዊ ባንክ በጉዳዩ ላይ ትኩረት ሰጥቶ እየሰራበት መሆኑን ጠቁመዋል። በቅርቡ የተቋቋመው የኢትዮጵያ ካፒታል ገበያ ፈቃድ የመስጠትና የመቆጣጠር ኃላፊነት እንዳለው፣ በዚህም መሰረት የኢንቨስትመንት ባንክ ማቋቋሚያ ፈቃድም በአገሪቱ ለመጀመሪያ ጊዜ ተግባራዊ እንደሚደረግ ዋና ዳይሬክተሩ አስረድተዋል። በተለይ ባንኮች በካፒታል ገበያ የኢንቨስትመንት ባንክ ማቋቋምን ጨምሮ በሌሎች ኢንቨስትመንቶች በሙሉ ባለቤትነት ድርሻ እንደሚሳተፉ፣ ከባንክ ዘርፍ ውጪ ባሉ የንግድ ስራዎች ከ10% በላይ ድርሻ እንደማይኖራቸውም በመመሪያው ተደንግጓል። አንድ ባንክ በሪል ስቴት ስራ መሰማራት ቢፈልግ ከብሔራዊ ባንክ ፈቃድ ሳያገኝ ካለው ካፒታል 10% በላይ ኢንቨስት ማድረግ እንደማይችልም በመመሪያው ተቀምጧል። ባንኮች በዋናነት ተቀማጭ ገንዘብ መሰብሰብና የሰበሰቡትንም ማበደር ላይ ትኩረት እንደሚያደርጉ የገለጹ አንድ የኢኮኖሚ ባለሙያ፣ የኢንቨስትመንት ባንኮች ግን ተቀማጭ ገንዘብ እንደማይሰበስቡና ባንኮች ለሰበሰቡት ተቀማጭ ገንዘብ የሚጠቀሙትን የስጋት አስተዳደር ስርዓትም አይከተሉም ብለዋል። የኢንቨስትመንት ባንክ በዋናነት የማማከር አገልግሎት ላይ ትኩረት ያደረገ መሆኑንም ገልጸው፣ ኢንቨስተሮች በሚያወጡት ገንዘብ ቢቋቋምም በስራው ላይ የሚገጥሙ አጋላጭ ስጋቶችን ተጋፍጠው ይሰራሉ ብለዋል። የኢንቨስትመንት ባንክን ሌሎች በንግድ ላይ የተሰማሩ ባንኮች ሲያቋቁሙትና ሌሎች ኩባንያዎች ወይም ግለሰቦች ሲያቋቁሙት የሚኖራቸው ኃላፊነት ይለያያል ሲሉም ባለሙያው አክለዋል። በባንኮች የሚቋቋሙ የኢንቨስትመንት ባንኮች የሚሰማሩበት ኃላፊነት ጥናት ማድረግንና የአክሲዮን ገበያ ውስጥ መገበያየትን እንደማያካትት፣ በተቃራኒው ከንግድ ባንኮች ውጪ ባሉ ኩባንያዎችና ግለሰቦች የሚቋቋሙ ሙሉ የኢንቨስትመንት ባንኮች ግን በሁሉም ስራዎች ላይ መሰማራት እንደሚችሉ ባለሙያው አክለው ተናግረዋል። ጊዜያዊ የሽግግር አመራር ሲፈጠር ብቻ አሁን ያለው አስተዳደር ይፈርሳል ሲሉ የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር በደቡብ ትግራይ ሁለተኛ ዙር ተፈናቃዮችን ወደ ቀያቸው የመመለስ ሂደት እየተካሄደ ነው ማለቱን ተከትሎ የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ አቶ ኃይሉ አበራ አብዛኛው ሰራዊት ነው ሲሉ ለሪፖርተር ተናግረዋል። የትግራይ ክልል ኮሚኒኬሽን ቢሮ እንዳስታወቀው ሐምሌ 10 እና 11 ቀን 2016 ብቻ ከ16,000 የሚበልጡ ተፈናቃዮች ወደ ራያ አላማጣ የተመለሱ ሲሆን በሶስተኛ ዙርም ከመቀሌ ዙሪያ ተፈናቃዮችን መመለስ ይቀጥላል ተብሏል። ይህ ዘገባ እስከተዘጋጀበት ጊዜ ድረስ የትግራይ ጊዜያዊ አስተዳደር ለአላማጣ ከተማ ከንቲባ ስለመሾሙ ይፋ የተደረገ መረጃ ባይኖርም ጊዜያዊ አስተዳደሩ የቀድሞ የሽረ ከተማ ከንቲባ የነበሩትን አቶ ዝናቡ ደስታ የአላማጣ ከተማ ከንቲባ አድርጎ መሾሙን ዘገባዎች እያሳዩ ነው። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ እንደሆኑ የገለጹት አቶ ኃይሉ አበራ የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ ሲሆኑ የፈረሰም ሆነ አዲስ አስተዳደር የለም ብለዋል። ጊዜያዊ የሽግግር አመራር ሲፈጠር ብቻ ነው አሁን ያለው አስተዳደር የሚፈርሰው፣ የአሁንና የድሮ የሚባል አስተዳደር የለም ሲሉም አቶ ኃይሉ ተናግረዋል።
ተፈናቃይ የሚገባበት አግባብ ደግሞ በሕግ ተቀምጧል። በስርዓት ተቀምጧል። የሀገር ሽማግሌዎች ባሉበት ትክክለኛ ተፈናቃይ ወደ ቦታው እንዲገባ ይደረጋል። ከዛ ማህበረሰቡ ጋር የመዋሃድ እኛ መንግስትም ከማለቱ በፊት እኛው ራሳችን ማህበረሰቡ ማን የተፈናቀለውን አካል ወደ ማህበረሰቡ ውስጥ አስገብተን በሰላም አብሮ እየኖረ ነው ያለው።
ግን የተሰራው ተንኮል ምንድነው? ከ3 ቀን ነው ከ4 ቀን በፊት እርዳታ ይሰጣችኋል፣ በተፈናቃይ ማቋቋሚያ እንዲሰጣችሁ ኑ ቶሎ ብለው አታለው ከአላማጣ ወደ መሆኒ የገቡትን እየኖሩ የሆኑት የነበሩትን ያ even ያልተፈናቀሉ ሰዎችም ጭምር ወደ መሆኒ የወሰዱበት ሁኔታ አለ። ከዛ በማግስቱ ተፈናቃይ ብለው ያው ለዓለምንና የኢትዮጵያን ሕዝብ ለማጭበርበር የመጡበት ሁኔታ አለ። እንዳየው 20 መኪና አይሞላም ያኔ ሲመጣ፣ አብዛኛው ደግሞ ሰራዊት ነው የነበረው።
ለ2 ዓመታት በቆየው ጦርነት ሳቢያ ከአላማጣ የተፈናቀሉ ሰዎች ከ2000 አይበልጡም የሚሉት የከተማው ጊዜያዊ አስተዳደር ከንቲባ ከ2015 ጀምሮ በዚህ ዓመት ከጥቅምት በፊት እስከነበረው ጊዜ አብዛኞቹ የተመለሱ ሲሆን የቀሩ ተፈናቃዮች ከ500 አይበልጡም ብለዋል። የትግራይ ክልል ኮሚኒኬሽን ቢሮ እንደገለጸው በፕሪቶሪያ ስምምነት መሰረት ከአላማጣ ከተማና ከራያ አላማጣ አካባቢ በሁለት ዙር ከ16260 በላይ ተፈናቃዮች ወደ ቀያቸው እየተመለሱ ሲሆን ሶስተኛ ዙርም ቀጥሎ የሚካሄድ ይሆናል። በሚያዝያ ወር በዚህ ዓመት የአማራ ክልል መንግስት ህወሓት ከስህተቱ ሳይማር በድጋሜ ወረራ እየፈጸመ ነው በማለት ካስታወቀበት ጊዜ ጀምሮ የትግራይ ጊዜያዊ አስተዳደር የአማራ ታጣቂዎች ያቋቋሟቸው አስተዳደሮችን ለማፍረስ ከፌዴራል መንግስት ጋር ተስማምተናል ሲል በተደጋጋሚ መግለጹ ይታወሳል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ታደሰ ወረደ በወቅቱ እንደተናገሩት የመጀመሪያው እርምጃ በየአካባቢው የታጠቁ ቡድኖችን ማፍረስና የተቋቋሙትን ህገ መንግስታዊ ያልሆኑ አስተዳደሮችን ማፍረስ ነው ብለው የፍትህ ስርዓቱን ወደ ነበረበት መመለስም በተከታይነት ይሰራል ብለው ነበር። አቶ ኃይሉ አበራ ለሪፖርተር እንደተናገሩት ከሆነ የተፈናቃዮች ቁጥር መጋነን ለፖለቲካ ስሌትና ህዝበ ውሳኔ ሲካሄድ ይሄን ያህል ተፈናቃዮች አስገብተናል ለማለት የተደረገ ነው ተብሏል።
አሁን ገጠሩ ሙሉ በሙሉ ሰራዊቱ አልወጣም። የነሱ አላማጣ ከተማ ላይ ያለውን ቁጥር ልነግርህ እችላለሁ።
ታጣቂዎች አሉ። አሁን
ታጣቂ ከተማ ውስጥ ያለውን በቁጥር ልንገር።
እሺ።
ሚሊሻም ያልሆነ ፖሊስም ያልሆነ የቲዲኤፍ ሰራዊት ምድረገነት ትምህርት ቤት ላይ 66 ትምህርት ማስጀመር አልተቻለም። ሰላም ትምህርት ቤት ላይ 45 የቲዲኤፍ ሰራዊት፣ ቴክኒክና ሙያ 40 የቲዲኤፍ ሰራዊት፣ ምስራቅ ትምህርት ቤት 48፣ የታቦት ማደሪያ 03 ቀበሌ አለ፣ እዛ ጋር ደግሞ 20፣ በአጠቃላይ 219 አላማጣ ከተማ አለ ከነሙሉ ትጥቃቸው ከነሙሉ አቅማቸው። በዚህ ልክ ነው ያለው። ገጠሩ እንዳለ ሰራዊቱ እስከነንትኑ ነው ያለው። ይሄ ባልሆነበት ሁኔታ ላይ ህዝበ ውሳኔ ማካሄድም አይቻልም፣ ጊዜያዊ ሽግግር አመራር ማስመረጥም አይቻልም።
ሁለቱ ተጎራባች ክልሎች የሚያነሷቸው የማንነትና የወሰን ጥያቄዎች በተመለከተ የመንግስት ኮሚኒኬሽን አገልግሎት በሚያዝያ ወር ላይ የፌዴራል መንግስት የማንነትና የወሰን ጥያቄዎች በህዝበ ውሳኔ ብቻ እንዲፈቱ አቅጣጫ ማስቀመጡን ማስታወቁ ይታወሳል። የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ አቶ ኃይሉ አበራ በአሁኑ ሰዓት የገጠር አካባቢዎችን ሳይጨምር በአላማጣ ከተማ ውስጥ ብቻ 3 ትምህርት ቤቶችን ጨምሮ በተለያዩ ቦታዎች 219 የትግራይ ታጣቂዎች ከነሙሉ ትጥቅና አቅም ይገኛሉ ብለዋል። በተጨማሪም ይህ ያለ ህዝባዊ ውሳኔም የሽግግር አመራርን ማድረግ አይቻልም በማለት ተናግረዋል። ሪፖርተር በጉዳዩ ላይ ከትግራይ ክልል ኮሚኒኬሽን ቢሮ ምላሽ ለማግኘት ያደረገው ሙከራ አልተሳካም። ይሁን እንጂ ቢሮው ባወጣው መግለጫ ተፈናቃዮች እየተመለሱ የሚገኙት በፕሪቶሪያው ስምምነት አግባብ እንደሆነ አመላክቷል። የተከበራችሁ የሪፖርተር ተከታታዮች የዕለቱ ዜናዎቻችን የእስካሁኖቹን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።